ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በሰሜን ሸዋ ዞን ደራ ወረዳ በነዋሪዎች ላይ ከየአቅጣጫው የሚሰነዘረው ጥቃት አይሎ መቀጠሉን ነዋሪዎች ገለጹ። የወረዳው ሕዝብ ከሁለት ወገን ጥቃት እየደረሰበት መሆኑንም ነዋሪዎች ተናግረዋል። በዚህ ምክንያት በርካታ ዜጎች ከቤት ንብረታቸው መፈናቀላቸውን ምንጮች ለኦኤምኤን ገልጿል። ሶፊያ ከድር ዝርዝሩን እንደሚከተለው አጠናቅራለች።
በደራ ወረዳ ነዋሪዎች ላይ ከየአቅጣጫው በመጣበት ጥቃት ህዝቡ ለከፋ ጉዳት መጋለጡን ነዋሪዎች ተናግረዋል። በአንድ በኩል የፋኖ ታጣቂዎች በአዋሳኝ አካባቢ ላይ ጥቃት እያደረሱ መሆናቸውን ነዋሪዎቹ ገልጿል። በሌላ በኩል ደግሞ የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር የሚያደርጉት ውጊያ ህዝቡን ለከፋ ችግር ዳርጓል ነው ያሉት። በዚህም ምክንያት በርካታ ንጹሐን ዜጎች እየተገደሉ ቤትና ንብረታቸው እየተቃጠለባቸውና እየተፈናቀሉ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። የፋኖ ታጣቂዎች በወረዳው በተለያዩ ቀበሌዎች ያለማቋረጥ ጥቃት እየፈጸሙ መሆኑን የሚናገሩት ነዋሪዎች በእያንዳንድ ቀበሌዎች ንብረት መዝረፉን መቀጠላቸውን ገልጸዋል። ታጣቂዎቹ እንደ ጎዳ ጨፌ፣ ሚጢ ኮራና ሰንቀሌ ቀበሌዎች ላይ ሰሞኑን በተከታታይ ሰብል በመሰብሰብ በነበረው አርሶ አደር ላይ ከፍተው የነበሩትን ጥቃት ህዝቡ መከላከል ችሏል ነው ያሉት ነዋሪዎቹ። በሌላ በኩል ደግሞ የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር በሚያደርጉት ውጊያ ህብረተሰቡ የዕለት ከዕለት ኑሮውን መምራት አለመቻሉን ነው የደራ ወረዳ ነዋሪዎች የሚናገሩት። በወረዳው በሰላማዊ ሰዎች ላይ እየደረሰ ያለው ሰቆቃ መበርታቱን ተከትሎ ህዝቡ በመሸሽ ከቤት ንብረቱ እየተፈናቀለ መሆኑን መረጃዎች አመላክቷል። በርካታ ቤቶች እንደተቃጠሉባቸው የሚናገሩት ነዋሪዎች መጠለያ አጥተን ወደ ወንዝ እየሸሸን እንገኛለን ብሏል። ያለንበት ሁኔታ አሳሳቢ በመሆኑ መንግስት ደህንነታችንን እንዲያስጠብቅልን በማለትም ነዋሪዎቹ ጠይቋል።
የኦሮሚያ ሚዲያ ኔትወርክ ኦኤምኤን ከጭቁኑ የአገው ህዝብ ጎን በመቆም በህዝባችን ላይ የተቃጡ አደጋዎችን ለዓለም ጆሮ እንዲደርስ ያደረገልን ብቸኛው ሚዲያ ነው ሲሉ የአገው ተወላጆች ገለጹ። ኦኤምኤን ለአገው ህዝብ ፈጥኖ ሲደርስለት የቆየ ሚዲያ መሆኑን የተናገሩት የአገው ተወላጆች ይህን ሚዲያ አለማመስገን የህሊና ተወቃሾች ያደርገናል ብለዋል። ለህዝባችን በመቆርቆር ያለምንም ቅድመ ሁኔታ ከህዝባችን ጋር ለእውነት እየታገለ ያለውን ኦኤምኤን የአገው ህዝብ በልበ ሙሉነት ሚዲያችን ነው ብሎ እንዲናገር አድርጎታልም ብለዋል። በብሔርና ብሔረሰቦች እኩልነት የማያምኑ ቡድኖች ግን የኦሮሚያ ሚዲያ ኔትወርክ ኦኤምኤንን ጥላሸት ለመቀባት ሲሞክሩ ይታያልም ብለዋል። እነዚህ ቡድኖች እውነትን ደብቀው ሐሰትን በመስበክ የተካኑ ናቸው ሲሉ ኮንነዋል። በኢትዮጵያ የኑሮ ውድነቱ በየጊዜው ማሻቀቡና ተባብሶ መቀጠሉ ተገለጸም። የኢትዮጵያ ስታቲስቲክስ አገልግሎት በየጊዜው የሚያወጣቸው መረጃዎችና በማህበረሰቡ ላይ የሚታየው የኑሮ ጫና የኑሮ ውድነቱ አሳሳቢ ደረጃ ላይ መድረሱን ያመላክታል። በየጊዜው እየተባባሰ የመጣው የኑሮ ውድነት አሁን ላይ በተለይ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች በእጅጉ እየተፈታተነ ይገኛል። ለዝርዝር ዘገባው ጫልቱ ተፈው።
በኢትዮጵያ የኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ መጥቷል። ባለፉት ዓመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይም ቆይቷል። በተለይም ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች፣ በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት ከቅርብ ጊዜ ወዲህ የዜጎችን ሕይወት እጅጉን እየተፈታተነው ይገኛል። ባሳለፍነው በአውሮፓውያኑ አቆጣጠር በ2022 በርካታ የዓለማችን ሀገራት ከፍተኛ የዋጋ ግሽበት አጋጥሟቸዋል። ጎረቤት ሀገር ኬንያ በምግብ ዘይት፣ በእህልና በአትክልት እንዲሁም በፍራፍሬ ላይ የታየው የዋጋ ጭማሪ በህዝቡ ላይ ቁጣን ፈጥሯል። የኮቪድ-19 ወረርሽኝ፣ የጥሬ ግብይት ውድነት፣ በተለያዩ የሀገሪቱ ክፍሎች ያሉ ጦርነቶች፣ የሩሲያና የዩክሬን ጦርነት እንዲሁም ከሰሞኑ እንደ አዲስ የተነሳው የእስራኤልና ፍልስጤም ጦርነት ለዋጋ ግሽበቱና ለኑሮ ውድነቱ እንደ ምክንያት የሚጠቀሱ ናቸው። በሀገር ውስጥ ያሉት አለመረጋጋቶች፣ የሰላም ሁኔታ፣ ሰዎችንና ምርቶችን ለማጓጓዝ አዳጋች ሁኔታዎች መፈጠራቸው፣ ኬላዎች በየቦታው መቋቋማቸው ገበያ ላይ ያለውን አቅርቦት ዝቅተኛ አድርገውታል። በአምራቾችና በሸማቾች መካከል በርካታ ደላሎች መኖራቸውም እንደ ችግር ይነሳል። ምርቱ በእያንዳንዱ ግለሰብ እጅ ሲያልፍ ዋጋው ይጨምራል። በኢትዮጵያ ያለው የዋጋ ግሽበት ሁለት አሃዝ ከገባ ሰነባብቷል። የኑሮ ውድነቱ እጅግ የሚጎዳቸው በዝቅተኛ ገቢ ላይ የሚገኙ ወገኖች ናቸው። ከእነዚህም መካከል የመንግስት ሰራተኞች፣ መምህራንና የቀን ሰራተኞች ይገኙበታል። የአዳማ ከተማ ነዋሪ የሆኑት የመንግስት ሰራተኛ ለኦኤምኤን ሚዲያ በሰጡት አስተያየት የሚያገኙት ገቢና ወጪው እንደማይመጣጠን ነው የገለጹት። ገቢያችን እንኳን ማደግ ይቅርና ባለን ገቢ ህይወት መግፋት ከብዶናል በማለት ምሬታቸውን ይገልጻሉ። ሌላኛው የድሬዳዋ ከተማ ነዋሪ በሰጡን አስተያየት ይህ የኑሮ ውድነት በተለይም በከተማ አካባቢ የሚኖሩ ዜጎችን ከምንም በላይ ጎድቷል ይላሉ። በአብዛኛው የከተማው ማህበረሰብ የሚሸምተው ከአምራቹ አርሶ አደር ባለመሆኑ በመሀል ያሉት ደላሎች እንደ ፍላጎታቸው ዋጋ እየጨመሩ የከተማ ነዋሪውን ህይወት እያከበዱት ይገኛሉ በማለት ሀሳባቸውን አካፍለውናል። በጅማ ከተማ ነዋሪነቱን ያደረገው መምህርም እንደገለጸው ከሆነ አሁን ያለው የኑሮ ውድነት በዚሁ ከቀጠለ ከፍተኛ የሆነ የማህበራዊ ቀውስ ያስከትላል በማለት ሀሳብ ይሰጣል። በዜጎች መሀል ያለው የኑሮ ደረጃ ከፍተኛ ልዩነት መፍጠር ለወደፊቱ ትልቅ ስጋት እንደፈጠረባቸውም ያነሳሉ። የኑሮ ውድነቱ ባልቀነሰበት ሁኔታ የስራ አጥ ቁጥርም በተመሳሳይ መጨመሩ እንዳሳሰባቸው የምጣኔ ባለሙያዎች ይገልጻሉ። ይህንን የኑሮ ውድነት ችግር ለመቅረፍ መንግስት የዋጋ ቁጥጥር፣ ተወዳዳሪ ገበያ መፍጠር፣ የገንዘብ ምንዛሬ መጠንን መቆጣጠር እንዲሁም በሀገሪቱ ውስጥ ያለውን የሰላም ሁኔታ ማረጋገጥ እንዳለበት የምጣኔ ሀብት ባለሙያዎች ይጠቅሳሉ።
በኢትዮ ኤርትራ የድንበር ኮሚሽን ውሳኔ መሰረት የኤርትራ ጦር ከኢትዮጵያ ግዛቶች ለቆ እንዲወጣ የአውሮፓ ህብረት ጠየቀ። ከ78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በተያያዘ ሁኔታ ህብረቱ ባወጣው መግለጫ የኤርትራ ሰራዊት በንጹሃን ላይ ፈጽሞታል በተባለው የሰብአዊ መብት ጥሰትን በተመለከተ በገለልተኛ አካል ምርመራ እንዲካሄድ አሳስቧል። ገለልተኛ ምርመራ መደረጉ በትግራይ ተካሂዶ በነበረው ጦርነት ወቅት ጉዳት የደረሰባቸው በትግራይና ከትግራይ ውጭ የሚገኙ ተጎጂዎች ፍትህ እንዲያገኙ ያስችላል ብሏል። ህብረቱ በመግለጫው የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት በርካታ ኤርትራውያን በዘፈቀደ እንደሚታሰሩ መገለጹና በርካታዎችም የደረሱበት እንደማይታወቁ መካተቱ አሳስቦናል ብለዋል። የኤርትራ መንግስት የት እንደደረሱ የማይታወቁ ዜጎቹን ያሉበት እንዲያሳውቅ የጠየቀው መግለጫው በእስር ላይ ያሉ ኤርትራውያንም እንዲለቀቁ አሳስቧል። የኤርትራ መንግስት የሚያካሂደውን ህፃናትን ያካተተ ብሔራዊ የውትድርና አገልግሎት እንዲያቆምም ህብረቱ በመግለጫው ጠይቋል።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, Durataa Hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan xiiqiiti.
በቤኒሻንጉል ጉሙዝ ክልል የመብራት አገልግሎት ሙሉ በሙሉ መቋረጡ ተሰማ።
በክልሉ የኤሌክትሪክ መስመር ምሰሶዎች መሰረቃቸውን ተከትሎ የኃይል አቅርቦት መቋረጡን ከኢትዮጵያ ኤሌክትሪክ ኃይል መረጃ አግኝቻለሁ በማለት ቢቢሲ ዘግቧል። ከመንዲ እስከ አሶሳ ያለው 132 ኪሎ ቮልት የኤሌክትሪክ መስመር በመሰረቁ ምክንያት በመላው የቤኒሻንጉል ጉሙዝ ክልል የመብራት መቋረጥ አስከትሏል ተብሏል። በምሰሶቹ ላይ ያሉ ዕቃዎች በመሰረቃቸው ምክንያት ሁለት ምሰሶች ወድቋል ተብሏል። ስርቆቱ የተፈጸመው ከአሶሳ 30 ኪሎ ሜትር ርቀት ላይ በሚገኘው 48 ተብሎ በሚጠራ መንደር ወይም አንበሳ ደን ላይ ነው ተብሏል። በመሆኑም በቤኒሻንጉል ጉሙዝ ክልል በአሶሳ ወረዳዎች የኤሌክትሪክ ኃይል ሙሉ በሙሉ ተቋርጧል። ድርጅቱ ለጊዜው የወደቁትን የብረት ምሰሶዎች በእንጨት ለመተካት እየሞከረ ነው ተብሏል። ጥገናው ተጠናቆ የኤሌክትሪክ አገልግሎትን ወደ ክልሉ ለመመለስ 3 ቀናት ሊወስድ እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያ አበቃ። መልካም ቆይታ።